እጅ የገባው አቶ አብርሃም ማለት ነው። እድሜ ለቲክቶከሮች እጅ አስገባ ነው በአንድ ቀን አቦ ሄዱበት የቲክቶከር ወደንሶች ማለት ነው። ትናንትና በላይ ቢያስተላ እኮ ናቸው። ግሪስ family ስል ልዩ ነገር እንዳላቸው ነው እኔ ብዙ ጊዜ የማወራው እና ግሪሶች ትለያላችሁ። አቶ አብርሃምን እጅ አስገብቻችሁታል። ከሩታዬ ጋር በቅርብ ቀን ሽምግልናውን ልኮ በሰላም እንደሚኖሩ ተስፋ አደርጋለሁ። አቶ ሄርሜላ የምትባለው ሴት አሰዳቢ መጨረሻ መለያየት አለብን። እኔና አንቺ አብረን መሆናችን ደስ ምንም ግን ለአንተ ስሜት አለኝ፣ ለአንተ ቦታ አለኝ። የወንድ የሴት ጓደኛ የለኝም፣ የወንድ ጓደኛ የለኝም ተባባሉ። በፊታችን ትናንትና ምንም የለንም አሉ። ዛሬ ደግሞ ስሜት አለኝ፣ አልተረዳኸኝም፣ እኔ ለአንተ ትልቅ ቦታ አለኝ አለች። የሴት ጓደኛ ቦታ ይኖረዋል እንዴ ለወንድ ልጅ? ያኔ ጓደኛ ሌላ ነው፣ የስሜት ሌላ ነው። ስሜት አለ ለአንተ ማለት ምን ማለት ነው? Family እስቲ like ላይ እንዱ comment ላይ እንዱ ሲንገሩኝ አልገባኝም። ለአንተ ህይወት የተስተካከለ ብዬ ነበር፣ ህይወት ያማረ ብዬ ነበር፣ ሰው አገኘሁ ብዬ ነበር። ህይወቴ በዚች በአጭር ቀን ተስተካከለ። እንዳንተ አይነት ሰው የማላገኝ ሙዚቃው የፍቅር ምን ማለት ነው? Family ግን እኔማ በራሴ mood ነው ዘና ፈታ እያልኩኝ ቪዲዮን እስከ መጨረሻውልኝ እናንተ comment እጠብቃለሁ። የአብርሽና የሄርሜላ መጥፎ አስተሳሰብ ስራቸው ለፍቅረኛ የሚሰሩት ራሷ ተናገረኝ። ደግሞ የምንሰራው ስራ እንኳ ግልጽ ነው፣ ለአንተ ስሜት እንዳለ ግልጽ ነው እኮ አለች። አብርሃም ግን ደነዝ ደነዝ ቃል ገብ ሰው አቧራ ቃል ይገባል እንዴ? ምን ማለት ነው? አቦ ቲክቶከሮች ሂዱበት። ዛሬም ዛሬም ድገሙት፣ እንደው ስጥ አስገቡት። ከምድር ቀጥ ነው የሚያጠፉት የቲክቶክ ወደንሶች ግሪስ family ዎች ከኔ ጀምሮ ከምድር ቀጥ። እስከ ዛሬ ድራማ ነው ስራ ነው እየተባለ ነው እንጂ ገና ገና በእውነት ዛሬ እኔ ደስ ነው ያለኝ። ተለያይታለች። ነገ ተነጎዳ ደግሞ ሩታዬ ጋራ ሁሉ ነገር አልቆ ከሚስቱ ጋር ይመጣል። የምን ውጭ ሀገር የሚሄደው በሚሊዮን እያገኘ ብር ውጭ ሀገር ምን ይሰራል እንዳይመስላችሁ፣ ደስ እንዳይላችሁ ጥላቶች። ሩታና አብርሽ መቼም አይለያዩም። ግን እቺ ነቀዝ ትናንትና መታ አይነዋጣ ተኋላ የመጣ አይነዋጣ ደግ አረጋት ዛሬ ልይት ነገ ተነገ ወዲያ ሩታዬ ጋር ሀቢላ ጋር መታ ነበር። ሩታም ደግሞ አቢላ አስመሳይ ራሱን ነፃ ለማድረግ እምቢ አለች እኮ እንድንል ነው አንልም። ተልካህ ነው አንተም እምቢ አለች ሂድና ስድብ ስለበዛባችሁ ዛሬ ማጣጠቡልኝ እስከ መጨረሻ እንትን እያላችሁ like አድርጉ።
ቆሻሻ ሰውና በዚህ ሚዲያ ላይ የተጨማለቀ ልቡ የደፈነ ስብ ነው። ልቡን የደፈነው ሃይማኖቱን የማያከብር። እኛ ኢትዮጵያኖች እኮ ሃይማኖታችን የምናከብር ከዓለም አንደኛ እንደሆነ ታውቃላችሁ አይደል? እኛ ኢትዮጵያኖች ሙስሊም ክርስቲያኑ በሃይማኖት ደረጃ ቁጥር አንድ ኢትዮጵያኖች አንደኛ ነን። እንደዚህ እንዳብርሽ ጅብና ሆዳም አላየሁም በዚች ምድር ላይ። ሆዳም ምድር በቃ የተጠየፈ መሬቱን ለመርገጥ የተጠየፈ አብርሽ ነው በዚች ሰዓት ላይ ሰው ያረገችውንና ንግስቷን የሚዲያዋን ድምቀት ትናንትና ራሱን እንዲህ እንዴት እንደሚቆጥረው አላውቅም። ግን ነገ ሁሉም ነገር ይፈጸማል። ግን እንደሱ ላይ የተዋረደ በዚች ምድር አላየሁም። ነገን ተነገ ወዲያ ተዋርዶ አብርሽ መሬት መሬት እያየ ነው እንዲያሳይ ነው ሄደዋ የማደርገው። በጣም ውርዴታም ባለጌ አሳዳጊ የበደለው እንደሆነ በስነ ስርዓት ያስታውቃል። በስነ ስርዓት እየመረራችሁ ዋጡት። እንደ አብርሽ የጠገበ የለም። እርጉዝ ሚስቱን ፊቱ አስቀምጦ እሺ ያስተካክላለሁ፣ በቃ እሺ ግቢ እሺ ብሎ ምርጫ እንዴት ትገባለች ሩታ? ከተራ ሴት ከቡና ቤት ሴት እቺ ምግብ ቤት አለኝ ምን አለ እሱ ሆዳም እንደሆነ ኢሳቅ ተናግሯል እኮ ዱባይ እንዳለ ይበላል ይተኛል፣ ሌላ ዓላማ የለውም ብሏል። ወላሂ በጣም የሚያስጠላ አስተሳሰብ ያለው አብርሽ ነው።
የጋሽዬ ላይ አብልኝ አላለሽ ቢጠግብሳ አብርሃም ታደሰ እኮ ቢጠግብ አላበላሽውም ያልሽ ልጅ አሰላሙ አለይኩም ወራህመቱላሂ ወበረካቱ። ውድ ግሪስ family ዎች ሰላም ሰላም ብያለሁ። እንዴት ናችሁ? ደህና ናችሁ? የፋፊ ቤተሰቦች ዛሬ like እያደረጋችሁ ይሄን ቪዲዮ እስከ መጨረሻ አይታችሁ ሴቶች ራሳችን መማር አለብን። ለሰው ስናጨበጭብ የራሳችን ጊዜም እየሄደ እስከሆነ ድረስ በራሳችንም ደግሞ ጠንካራ ሴት ሆነን ለማሳየት በጣም ጀግና መሆን አለብን ለማለት እፈልጋለሁ። አብርሽና ሩታ ህይወታቸው ለእኛ ለሴቶች ለወንዶችም በጣም ትልቅ ትምህርት ይሆናል። የሴት ጓደኛ ብሎ ማቅረብ የዚህን ያህል መስዋዕት እንደሚያስከፍል፣ አንደኛ አስመሳይ ወንድ እንደ አብርሽ አይነት ወንድ ከገጠማችሁ ምን ማድረግ እንዳለባችሁ መማማር አለብን ብዬ አስባለሁኝ። Like፣ subscribe፣ share እያደረጋችሁ አበረታቱ። ሩታ ነብር ናት። ንግግሯን እንኳ ሳት ብላ እንኳ ማትሳሳት፣ ያ ሁሉ እንደዛ እየተናገሯት ወዲያ ወዲህ እያጣደፋት እንኳ ያችኛይቱ ውሽማይቱ በሌላ ነገር አብርሽ በሌላ እንኳ እየቀደሟት አንድ አልተሳሳተችም። እንዳው family የሴት ጓደኛ ባላችሁ ከያዘባችሁ በጊዜ እሪ ብላችሁ አስለቀቁ። በእውነት በጣም የሚያስጠላ ንግግራቸው በቃ እኔ እንጃ። እና ሴቶች መማር አለብን በዚች በሩታ ህይወት ማለት ነው። አብርሽ ማለት ለትዳር የማይሆን ሰው ነው። ለትዳር አይሆንም ለማለት አስመሳይ ወንድ ነው። በቃ አስመሳይ ወንድ ሁልጊዜ ጊዜውን በማሸሸ አሻሸ ገዳይ ሲል ያሳልፍና በ40 ዓመቱ ወደ ትዳር ይገባል። ከዛ ይሞታል። አንድ ቀን ሳይደሰት ማለት ነው። አሁን አብርሽ የውሴት ደስታ አውቆ ነው እንጂ ደስታ እኮ የለውም። እንዴት ነው ጋለሞታ ሴት የምታስደስተው? እንዴት ነው ሀላል ሚስቱ ተቀምጣ የማይሆን ሴት የሚያስደስተው? የአብርሽን ደስታ አትፈልጉም እንዳለች እኮ ደግሞ እቺ ባለጌ የሰው ትዳር ውስጥ ገብታ ማለት ነው። እና ውድ ግሪስ family ዎች፣ የኔ ፋፊ ቤተሰቦች like፣ subscribe፣ share እያደረጋችሁ ቪዲዮዋችንን እንበረታታ፣ አብረን እንደግ፣ እንስራ ነው የምለው። ዛሬ ይሄ ሁሉ YouTuber የሚንጫጫው እየበላ እየጠጣ ጥብሱን ቁርጡን ዛሬ ላይ ቪዲዮ እየሰሩብን ያሉት። Like፣ subscribe፣ share እያደረጋችሁ ይሄን ቪዲዮ በጣም አበረታቱኝ፣ ከጎኔ ሆኖ ማለት እፈልጋለሁኝ። እንደ ማንኛውም YouTuber እኔም መስራት እችላለሁኝ። እነሱ ተባለን፣ ተፋታን፣ ተጠባበስን፣ ሴት አመጣ ወንድ አመጣ እያሉ አይደለም። ምንም ቁም ነገር ተማርን። ከኔ ከመዳም ቅመም ልቅ ትማራላችሁ። መዳሞቻችሁ ወጣ ሲሉ እንደዚህ ፈታ ብላችሁ እራሳችሁን confidence ኣችሁን ጠብቃችሁ በሰው ቤት አንዳንድ ቪዲዮ ብትለቁ በተጠቃሚ ትሆናላችሁ ብዬ አስባለሁ። ሩታ መቼም ንጉስ ናት። መቼም አፍራ አታውቅም። ነገም ልጁ ይወለዳል። በጣም ጀግና ሴት ናት። ንግግሯ አንድ የጠላሁበት ንግግር የለኝም በእውነት በጣም በጣም በጣም። ለምን ብትሉ የምትናገራቸው ንግግር smart የሴት ነው። ወንደ ወንድ ሆነ ቤትህን አስከብር፣ diamond ሆነ ውድ ሆንልኝ እንደዚህ የሚል ሴት አለ። እኔ የምፈልገው ተሁሉም ጽድት ብለህ ነው። እሺ ካልክ ቤትህን አስከብር፣ ከዛሬ ይጀምራል። ዛሬውኑ ንጽት በልልኝ፣ እኔ ቤቴን እወዳለሁ ስትለው ምንድን ነው ያለው? ሲሰቡት ማመን አልፈለገም፣ መሰተር አልፈለገም። አብርሽ እሺ ይላል፣ ጀርባው ሌላ ነው። እሺ ይላል፣ ልቡ ሌላ ነው። ሩታን እኮ ይወዳል፣ ቤቱን እኮ ይወዳል። ነገር ግን ስራው ተግባሩ አረመኔነት ነው። ይሄ ሁሉ ምንድን ነው? አስመሳይ audience ስላለው የእሱን idea ተከትለው ሂድበት ጀግና እያለ የሚያሽከበክበው ስላለ ይሄ ነው። አብርሽ የሰው ይሰማል፣ የሴቶችን ምክር ይሰማል። አብሶ የሴቶችን ምን አይነት ነው እውነት? እኔ እንጃ። እኔ ሩታዬ በምን አይነት ቀን ሚዲያ እንደወጣችና እባካችሁ ሴቶች ራሳችሁን የምትጥሉበትን ቦታ ወቁ። በእውነት ገንዘባችሁን ያዙ። ራሳችሁን ሜዲያ ላይ አትጣሉ። በማይረባ ወንድ አትፎገሩ። እድላችሁን የራሳችሁን የርዝቃችሁን ፈጣሪ ይዞታል። ያ ሲመጣላችሁ ሃይማኖቱን የሚያከብር፣ ራሱን የሚያከብር፣ ቤተሰቡን የሚያስከብር ባል፣ ጥቅመኛ ወንድ እንደ አብርሽ አይነት ሆዳም ወንድ እንዳታፈቅሩ፣ እውነት እንዳታፈቅሩ። Like፣ subscribe፣ share እያደረጋችሁ ቪዲዮን እስከ መጨረሻ እያያችሁ አበረታቶች። ብናደድባችሁም sorry፣ አንዳንዴ ስሜታዊ ያደርገኛል የአብርሽ ነገር ማለት ነው። Like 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 አድርጎ በጣም ነው የሚያናደኝ። ማለት ትዳሬን አስተካከላለሁ እሺ ይላል፣ ሌላ ነው የሚሰራው። ዛሬ ማታ በተለቀቀው ቪዲዮ ነው አሁን ይሄን ልሰራላችሁ ያልኩት ማለት ነው። ዛሬ ደግሞ የሚመጣልንን አናውቅም። የተቆረጠ ቪዲዮ አለ አይታችኋል። ማርክ ቻው ሳይል ነው የዘጋው። ነገር ግን ሴቶች ተንማርበት። የሩታን ህይወት በጣም የሚያስተምር ህይወት ነው። አደገኛ ህይወት ነው። በጣም አደገኛ ህይወት ነው።
መማር እንችላለን ብዙ ነገሮችን፣ ማለትም መማር ቁርአን አለ፣ ትምህርት አለ። ነገር ግን ህይወታችን ላይ ደግሞ የሚያጋጥመን ወንዶች አሉ። ጥሩ መስለው ድን አለኝ ሃይማኖት አለኝ ብለው ገብተው ጋጠ ወጥ ሆነውብን ይመጣሉ። ሰው አክባሪ፣ ሰው ረጅ፣ ጀግና፣ የዋህ ብለን አብርሽን ስናሽከበክበው የነበረ ወንድ ልጅ ዛሬ ላይ ያያችሁት መጨረሻ ላይ የሰው አመሉ በአመቱ የከብት አመሉ በለቱ ይባላል። የአብርሽ አመል እያደር እየወጣ ነው እየመጣ ያለው። ስለዚህ አስመሳይ ሴቶችም ከጎኑ አይጠፉም። ነገም ትመጣለች፣ ተነገ ወዲያም ሌላይትም ትደረደራለች። እዚህ መሀል ላይ ሚስት ተብዬዋ ተቃጥላ ማዲያት ተዋጣለች። ከዛ በኋላ እሱ ያቻሸሽ ያላት ጋራ ዝም ብሎ ጊዜውን ያሳልፋል። ለእሷ መቃጠል ምን አገባው? ምን አገባው? ልብሱ ይታጠብለታል፣ ሆዱን ይበላል፣ ይወጣል። አሸሸ ገዳይ ብሎ ማታ ይገባል። እንደዛ ነው አብርሽ የሚፈልገው። ሩታ ደግሞ እንደዚህ አይነት ህይወት መኖር አትፈልግም። እና ውድ family like፣ subscribe እያደረጋችሁ ቪዲዮን እስከ መጨረሻ እያያችሁ አበረታቱ። ፋፊ ወለየዋ እንግዲህ በ confidence ነው የምታውቋት። ያው ለሩታ ጠበቃ ናት። እኔ በራሴ በሴትነቴ በጣም ነው የምኮራው። ፈጣሪ ኩራትን የያዝልን። ኩራት ጥሩ አይደለም። ነገር ግን ሴትነቴን አከብራለሁ። ሰውን በትንሽም በትልቅም ክርስቲያን እስላም አልልም፣ ክብር አለኝ። በሚመጣው ነገር አስተያየት ግን ማንንም ፈርቼ ወደኋላ አልልም። አስመሳይ ወደንስ ያብርሽን ፈርቼ ወደኋላ አልልም። እነዛም በአሁን ሰዓት ገደል ገብተዋል። በነገራችን ላይ ተዋረዱ። ሃይማኖት የላችሁም እንዴ? ምን አይነት ወንስ ናችሁ? ምኑ ነው ጀግናው? ምኑ ነው ማንነት የአብርሽ ማንነት ብለው ተሰደቡ። ዘራቸው ጠፍቷል። አሁን ቲክቶክ ላይ ማለት ነው። ለምን አዩት ጋጠ ወጥ እንደሚያስተምር ህገወጥ ቪዲዮ እንደሚለቅላቸው ሲያዩት ገባቸው፣ ትተው ዘራቸው ጠፋ። እና አንዳንድ ጊዜ ስለ ራሳችን የምናወራለን ወደፊት ስለ ራሴም ህይወት ስለ እናንተም comment ጻፉልኝ። ስለ ራሳችን ገጠመኝ፣ ስለ ስደት፣ ስለ ኢትዮጵያ ብዙ ገጠመኝ አለን እና እንማማራለን። Like፣ subscribe፣ share እያደረጋችሁ ቪዲዮ እስከ መጨረሻ እያያችሁ አበረታቱ ውዶቼ። እኔንም እያበረታታችሁ ነው። እኔም ወዳችኋለሁ፣ አከብራችኋለሁ። በምርጥ ቪዲዮ በአሪፍ ቪዲዮ እንዲመጣ እናንተ like እና comment እያደረጋችሁ ቪዲዮ ነውልኝ። መስራት ሙራን አለኝ፣ ሰው መርዳት ሙራን አለኝ፣ ብዙ ነገር ማድረግ ሙራን አለኝ። ለምን ሰው ቤት ሆኜ ክፍያ ላይ ከገባሁኝ ነገ ኢትዮጵያ ሄጄ ብዙ ነገሮች መስራት አያቅተኝም እና በመዳም ቤት ሆኜ ነው ወደ ክፍያ ያዞርኩትና ዩቲዩቤን ዛሬ ላይ ደግሞ ሰውን የምረዳበት እንደሚያደርግልኝ ተስፋ አደርጋለሁኝ። እናንተ ከጎኔ ከሆናችሁ ያመጣችሁት ቪዲዮ ተታየላችሁ ብዙ ሰው መጥቀም ትችላላችሁ፣ በጣም ብዙ። እና እኔም አላማያ እንደዛ ነው። አብርሽ ሩታ ብቻ አይደለም፣ ብዙ ነገር መስራት እፈልጋለሁ። Family ዎቼ እኔንም ሲያበረታቱኝ በቃ አልቅሼ ልምጣ። ፈገግታያ ብቻ አይበቃችሁም? እኔ ደስታ ነው ሁልጊዜ ህይወቴን የምፈልገው። ማለት አዘንም ቢኖርም ችግርም ቢኖርም ግን ፈገግታ ሱና ነው። ፈገግታ ያጠግባል። እኔ ድሮም በልጅነቴ ፋፊኮ በቃ ስስቅ በቃ ባንበላ ባንጠጣ እሷ ቤት ስቀው ተጫውተው ነው የሚሄዱት እኔ ቤት መጥተውና ያ ነገር ይመቸኛል ብዬ አስባለሁኝ። እናንተ ላይ ይመቻችሁ ይችላል ብዙዎቻችሁ። እኔ ግን ሁልጊዜ ጥርሴ አይገጠምም። ኢትዮጵያም ሆኜ በየትም ብትሉ በቃ መጫወት መዝናናት ምናምን ነው። እኔ ሀጅ በቃ ይሄ ነው የምፈልገው። ጭንቅ ኖሮ አልፈልግም። ብዙ የሚያሳስበኝ ነገር እኮ ይኖራል። እንኳን ልጅ ኖሯችሁ ትዳር ኖሯችሁ አይደለም ብቻችሁን ሆናችሁ እንኳን ሀሳብና ሂሳብ የሌለበት ሴትም ወንድም የለም። እንኳን እኔ ልጆችን አስተማሪ ልጆች የእናቴን ብዙ ኃላፊነት አለብኝ። ግን አልሐምዱሊላ ሰጥቶኛል። በቃ ረበል ዓለሚን የሰጠኝን አይንሳብሽ በሉኝ። ልጆቼንም አላህ ሷሊህ ያርግልኝ። አሁንም ሷሊህ ናቸው አልሐምዱሊላ። እና የልጆቼም ሀላቅ ማማር ለእኔ ውጤትም ለደስታያ ምንጭ የልጆቼ ማንነት ነው ብዬ አስባለሁኝ። Like አድርጎ ወዳችኋለሁ። በምርጥ ቪዲዮ እስከምመጣ ሩታዬም ተስተካክሎ ህይወቷ በራሷ ቻናል እንግዲህ ዘና ብላ እንደምትመጣልን ተስፋ እናደርጋለን። እንግዲህ ዛሬ ደግሞ ምን እንደሚለቁብን አላቅም። እወዳችኋለሁ family፣ ግሪስ family ዎች ልዩዎች ናቸው። በጣም አበረታቱ ለማለት ፈልጋለሁኝ። እኔም በራሴ አጀንዳ መጥቼ ዘና ፈታ እንደማደርጋችሁ ወደኋላ አልልም፣ ተስፋ አለኝ። እናንተ እንደ እናንተን የመሰለ audience ስላለ ጀግና ጀግና የሴት ጠበቃዎች እኔ ጋር ያላችሁ በሙሉ ግሪስ family የሴት ጠበቃ ናቸው። በቃ ለወንድ ልጅ የማታሽቃብጡ ጀግና እንደሆናችሁ መስክሬላችኋለሁ። እወዳችኋለሁ። Like እያደረጋችሁ በጣም ነው።